ጤና ይስጥልን ዮናስ።
ጤና ይስጥልኝ፣ እንዴት ናችሁ?
ይመስገናለን። እንጀምር።
መልካም። በመጀመሪያ እንግዲህ እንኳን ለ81ኛው የድል በዓላችን አደረሳችሁ።
እንኳን አብሮ አደረሰን።
መላ ኢትዮጵያውያን እንኳን አደረሰን እላለሁ። ከያዝኳቸው መረጃዎች አንዱን ኤልሻዳይ ጠቀስ አድርገዋለች፣ ወደኋላ እንመለስበታለን የኤሎን ማስክን። የመጀመሪያው ግን ለአብርሆት ቤተ መጻሕፍት እየተደረገ ያለውን የመጽሐፍ ልገሳ መርሃ ግብርን በተመለከተ ነው። የመጀመሪያው መረጃ አድርጌ ያዝኩት ነው። እንግዲህ የተለያዩ አካላት፣ የተለያዩ ግለሰቦችም ተቋማትም ለቤተ መጻሕፍቱ የተለያዩ ድጋፎችን እያደረጉ ይገኛሉ። በትናንትናው ዕለት ደግሞ አንድ ትንሽ ለየት ያለ መረጃ ከፕሬስ ድርጅት ያገኘነው ነው እና አንድ በጫማ በመጥረግ የሚተዳደር ልጅ 975 መጽሐፍትን ለአብርሆት ቤተ መጻሕፍት መለገሱን የተመለከተ ነው። እንግዲህ ይሄ ልጅ ከ10ኛ እስከ 10ኛ ክፍል ብቻ ነው የተማረው። ግን ከልጅነቱ ጀምሮ መጽሐፍትን ማንበብ ስለሚወድ እንግዲህ የተለያዩ መጽሐፍቶችን በመግዛትም እንደገና በመከራየትም ጭምር ነበረ እነዚህ መጽሐፍት ያሰባሰበው። እንግዲህ በትናንትናው ዕለት በፕሬስ ድርጅት በኩል መጽሐፍቱን ለቤተ መጽሐፍቱ መለገስ ችሏል ማለት ነው። ብዙዎቹ እንግዲህ ለዚህ ልጅ አድናቆታቸውን ችረዋል። ምክንያቱም ይሄ ልጅ እየሰጠ ያለው እውቀትን ነው እያስተላለፈ ያለው ሲሉ አድናቆታቸውን ገልጸውለታል። በጣም ብዙ መጽሐፍት ናቸው እና እንደምንመለከተው ይሄ ልጅ አሁን በኪራይ ቤት ነው እየተዳደረ ያለው። መጽሐፍቱንም እዛው ኪራይ ቤት ውስጥ ሆኖ ነው ያጠራቀማቸውና አሁን ጭራሽ ቦታውም ጠቦ ነበረ። አሁን ደግሞ እንደዚህ አይነት መልካም ነገር ሲገኝ መጽሐፍቶቼ ቦታቸውን አገኙ ሲል ነው የተናገረው። ምክንያቱም ከቤት እቃዎቼ ከሁሉም አብዝቼ የምወደው መጽሐፍቶቼን ነበር እና እንዳይባክኑ ጥንቃቄ ሳደርግም ነበርና አሁን ቦታቸውን አገኙ፣ ለሕዝቡም ይጠቅማሉ ሲል ተናግሯል። እንግዲህ ብዙዎቹ አድናቆታቸውን ገልጸውለታል። ነገር ግን ምን ነው ታዲያ እስካሁን ሰዎች በአሉታዊ የሚሰጡ አስተያየቶች አሉ። ምን ነው እስካሁን ታዲያ ጫማ መጥረግ ብቻ ሆነ ሲሉ ሀሳባቸውን ይሰጣሉ። በእርግጥ መጽሐፍትን ማንበብ ገንዘብ ያስገኛል የሚል ድምዳሜ ላይ መድረስም የለንም። ከገንዘብ የላቀ ትልቅ እውቀት ይሰጠናል እና ከዛ አንጻር ይሄ ልጅ ያደረገው ብርቱ ተሳትፎ የሚመሰገን ነው ሲሉ ሀሳባቸውን ሰጥተዋል።
አዎ።
በእኛም ተቋም እንግዲህ ብዙዎቹ መጽሐፍትን ሲለግሱ ነበረ። ተጠቃሹ ደግሞ አንተው እዚህ ተቀምጠሃል ሰለሞን ኃይለ ኢየሱስ እና ብዙዎቹ አድናቆታቸውን ሲገልጹ ነበረ። እናመሰግናለን። ኢትዮጵያውያን ለልጆች ማስተላለፍ ያለባቸው፣ ከትውልድ ወደ ትውልድ መተላለፍ ያለበት እንደዚህ አይነት እውቀቶች በመሆናቸው የሚመሰገን ተግባር ነው ሲሉ ሀሳባቸው የሰጡት። በቀጣይ ደግሞ የምንመለከተው ስለ ኤሎን ማስክ ነው። ኤሎን ማስክ እንግዲህ ኤልሻዳይ እንደጠቀሰችው ከትዊተር ትንሽ መጠነኛ ገቢ ለማግኘት አስቤያለሁ ብለዋል። ይሄ የዓለማችን ትልቁ ሀብታም ግለሰብ እንግዲህ መጽሐፍ ገንዘቡን የማገኘው ደግሞ እነዚህ የንግድ ድርጅቶች እና የመንግስት ተቋማት የሆኑት ላይ ገንዘብ በማስከፈል ገቢ ለማግኘት አስቤያለሁ ነው ያለው። እንግዲህ ይሄ እነዚህ ተቋማት ሲባሉ፣ በእርግጥ የመንግስት ተቋማት ሲባሉ እንደኛ አይነት ድርጅቶች ሲከፍሉ ይሆን ወይስ አይከፍሉም የሚለውን የምናየው ይሆናል። በአጭር ትዊተር ነው ይህንን ነገር የገለጸው። ብዙዎቹ እንግዲህ ግዙፍ እንደመሆኑም አንጻር ትዊተርን በ44 ቢሊዮን ዶላር የገዛ ግዙፍ ሰውን በመሆኑ ዜና አድርገው ሰርተውታል። እንደገና ደግሞ ጊዜው የማህበራዊ ሚዲያ ተጽዕኖ የሚፈጥርበት ጊዜም እንደመሆኑ ትንሽ የሚናገሩ ነገሮች በጣም ክብደት የሚሰጣቸው በመሆኑ ነው እንግዲህ ዜና አድርገው ያወጡት። እኚህ ሰው እንግዲህ ትዊተርን የገዙት የሀሳብ ነፃነትን በበለጠ ለማንሸራሸር ነው ሲሉ ነበር የተናገሩት። በተቃራኒው ደግሞ ሀሳባቸውን የሚገልጹ ሰዎች ሁለት አይነት ናቸው፣ ሊበራል እና ነፃ አስተሳሰብ ያላቸውና ወግ አጥባቂ ወይም ደግሞ conservatives የሚባሉ አሉ። ወግ አጥባቂዎቹ አይ ጠበቅ ያለ ቁጥጥር ያስፈልገዋል ሲሉ፣ ሌሎቹ ደግሞ አይ ሀሳብን በነፃነት ለማንሸራሸር ይሄ አስፈላጊ ነው ሲሉ ሀሳባቸውን ሰጥተዋል። በነገራችሁ ላይ ትዊተርን ስናነሳ የ No More ዘመቻን አብረን ማንሳት እንችላለን።
አዎ እውነት ነው።
በዚህ የ No More ዘመቻ እንግዲህ ትዊተር ብዙ የኢትዮጵያውያን ድምፅ አፍኗል እየተባለ ሲገለጽ ነበረ። አሁን ኤሎን ማስክ ከመጣ በኋላ ምን ሊፈጠር እንደሚችል እናያለን ሲሉ አስተያየታቸውን ሰጥተዋል። እኛንም በእኛ ላይም ተጽዕኖ የሚያደርግ ነገር በመሆኑ ነው ወደዚህ ያመጣሁት።
ሁለተኛው መረጃ ይሄ ነው። በቀጣይ ደግሞ የምንመለከተው እንግዲህ ከአንድ ዓመት በፊት የዓለማችን ሪከርድ የተሰበረበት 9 ህጻናት በአንድ ጊዜ የተወለዱበትን ዜና አቅርበን ነበረ። እንግዲህ እነዚህ ህጻናት በትናንትናው ዕለት በሙሉ ጤንነት አንደኛ ዓመታቸውን አክብረዋል ሲሉ ብዙ ሚዲያዎች ሲቀባበሏቸው ነበረ። እንግዲህ እንደምትመለከቱት 5 ሴቶችና 4 ወንዶች ነበሩ ከማሊ ቤተሰቦች የተወለዱት። እነዚህ ልጆች እንግዲህ አሁን ላይ በመልካም ጤንነት ላይ ይገኛሉ ተብሎ እየተነገረላቸው ነው። መነጋገሪያ ርዕስ ሊሆኑ የቻሉበት ደግሞ የዓለም ክብረ ወሰን በሆነ መንገድ እንግዲህ የሰው ልጅ በተፈጥሮ በጣም ብዙ ወለደ ሲባል መንታ ነው። በአልፎ አልፎ ደግሞ 3ም ሊወለዱ ይችላሉ። እነዚህ ግን በጣም የእግዚአብሔር ልዩ ስራ ተብለው የሚገለጹ ናቸውና ዛሬ ላይ እንደምትመለከቱት እነዚህ ልጆች ሁሉም አድገው አንድ ዓመታቸውን በትናንትናው ዕለት እንደ ፈረንጆቹ አቆጣጠር May 4 ወይም ግንቦት 4 ነበር የተወለዱት አክብረዋል።
የፈጣሪ ጸጋ የታየበት ነው። አስገራሚ ነው አይደለ? በህይወት መኖራቸው
እንግዲህ ብዙዎቹ መደነቃቸውን የገለጹበት መረጃ ነው።
በህይወት መኖራቸው በራሱ ዘጠኙ
እውነት ነው። በዚህ መልኩ የሚወለዱ ብዙዎቹ ሳይንሱ እንደሚለው ከሰዓታት አያልፉም።
ህይወታቸው ሲያልፍ
ህይወታቸው ሲያልፍ ከሰዓታት ወይንም ቢቆዩ ትንሽ ቀናት ነው። እነዚህ ግን ሲወለዱ ከ500 ሚሊግራም እስከ 1 ኪሎ ግራም ነበር የሚመዝኑት እና በተፈጥሮ ከሚወለዱት በእጅጉ ያነሱ ነበሩ።
ክብደታቸው የተፈጥሮ ክብደታቸው
አሁን ሁሉም አድገው በእርግጥ የእንክብካቤ ሲደረግላቸው በመቆየቱ ነው እዚህ የደረሱት። አሁንም ሞሮኮ ውስጥ በተወለዱበት ክሊኒክ ውስጥ ነው አሁንም እንክብካቤ የተደረገላቸው ያለው። ይሄ ነው ሶስተኛው መረጃ። በመጨረሻም እንግዲህ መልካምነት መስራት አንዳንዴ መልካምነት ለራስ ነው ይባላል። እስቲ ስንቶቻችን አንድን ሰው የማናውቀውን ሰው ድንገት ሄደን በህይወቱ ላይ ደስ የሚል ነገር ፈጠርን፣ ደስ የሚል ቀኑን እንዴት ብሩህ አደረግን የሚለውን ነገር ከዚህ ልጅ እንመለከታለን። በጣም ታዳጊ ልጅ ነው። ክሊፑን ዳይሬክተራችን በደንብ አንዴ ያሳይልን።
ገዝቶ ነው ሲሰጠው የምናየው ነው። እንዴት ነው flower ኡን እያቀበለው እያየን ነው አይደል?
አዎ እንግዲህ እኚህ እናት አበባ በመሸጥ ነው የሚተዳደሩት። አበባውን የገዛው ከሳቸው ነው። መልሶ ሳያስቡት ለሳቸው ሲሰጥ ፊታቸው ላይ የሚንጸባረቀው የመደሰት ስሜት፣ የመደነቅ ስሜት ቀናቸውን ብሩህ አደረገ ብለው ነው እንግዲህ ብዙዎቹ የገለጹት።
ደስታ አለ።
መልካምነት ለራስ ነው፣ መልካምነት የበለጠ ለራስ ደግሞ ያስደስታል የሚለውን ነገር የምንመለከትበት ነው። እንግዲህ ጠዋት እንደመሆኑ መጠን ቀናችንን በእንደዚህ አይነት መልኩ ፈካ አድርገን ብንጀምረው መልካም ነው ከሚል ነው። ብዙ የማህበራዊ ትስስር ገጾች ላይ ሲዘዋወርና ብዙዎቹ ሲጋሩት
ኤልሻዳይ በግርምት እያየችው ነው።
አዎ፣ ቀናችንን መልካም አድርጎልናል።
ተመሳሰለብሽ ከአንዳንድ። አዎ ግሩም ነው።
ይሄ ነው እንግዲህ።
አንዳችን ለሌላችን ልንኖር ነው እና የተፈጠር ነው።
እውነት ነው፣
የመደጋገፉና በጋራ የመኖሩን ህይወት በአስደናቂ መንገድ መግለጥ እንችላለን የሚለውን መልእክት ነው ያጋራን።
እውነት ነው። እና ቀናችን እንዲህ ብሩህ ይሁን።
እናመሰግናለን። ያንተም ቀን ብሩህ ይሁን ዮኒ።
እናመሰግናለን።
መልካም ቀን ይሁንልህ።
አመሰግናለሁ።